የትግራይ መንግስት የሚለውን እኔም አልደግፍም። የትግራይ መንግስት አይደሉም። የትግራይ ህዝብ ክልላዊ መንግስት አላቋቋመም ማለት ግን አይደለም። የትግራይ ህዝብ አብሮህ ቆሞ ካንተ ጋራ የሚያሳድደው ቡድን መሆን ነበረበት። አማጺ ቡድን ቢሆን ኖሮ አሸባሪ የሚለውን ህግ ራሱ መንግስት አይደል ያወጣው?
ሊባል
እሱን የት አስቀምጦት ነው ወደ አማጺ የሚያሻሽለው? ዋናው ጉዳይ በዛም side በዚህም side ጥይት እንዳይተኮስ መስማማት ነው። እውነታው ሌባ ነህ አውቃለሁ፣ ሌባ መሆንህን። ሰላማዊው መንገድ በሶስተኛ ወገን እንዲጣራ ማድረግ ነው። የየራሳቸውን እውነት ማስረዳት ነው እንጂ ለምን እንመረመራለን፣ ለምን ማጣራት ይደረጋል ማለት አድርጌያለሁ ብሎ ከማመን ለይቼ አላየውም። አገሩ ካለው አቅምና ከሚቻሉት ነገሮች አንጻር ጥሩ ነበር ብዬ ነው የማምነው። ትክክል ነው። ሌብነትን or ኩረጃን መቆጣጠር ብቻ አይደለም ጥቅሙ። እኔ በበጎ ነው ያየሁት። ለእያንዳንዱ ተማሪ ስልክ አቅርበህ ደውሉ ማለትም የሚቻል አይመስለኝም።
አይቻልም። በፍጹም አልተቀበልኩትም። ትክክልም አይደለም።
ሙስሊም ካልሆንክ እንደ ሙስሊም ሆነህ መምጣት አለብህ ብዬ አላስብም። ክርስቲያን ሳትሆን የክርስቲያን ነገር መስለህ መምጣት ተገቢ አይደለም። የግድ ለመግባባት ማስመሰል አያስፈልገንም። ከቻልክ የራስህንም እምነት reflect ማድረግ የለብህም። እንደ መንግስት ስትመጣ ከሚያራምዱት የፖለቲካ አስተሳሰብም ተቃራኒ ነው። 1400 ምናምን ዓመት ሄደው በኦሮምኛ ሰሜን ኢትዮጵያ ላይ ተቀበሉ ካሉ ደስ ይለኛል። እኔ ታሪክና ሴተኛ አዳሪ ለከፈላት ነው የምለው ለዛ ነው። እሺ ከፈለክ እንደዚህ መናገር ይቻላል ማለት ነው። ከፈለክ ደግሞ 150 ዓመት በኋላ ነው ኢትዮጵያን ማቃት ማለትም ይቻላል። ኦሮሞ አልነጃሺን የኔ ነው ብሎ ስለተቀበለ ለምን ይከፋኛል? እንኳን አደረሳችሁ ለማለት ሄደህ ፖለቲካ አውርተህ መመለስ ምን ይጠቅማል? አሻም የሚል ከእስልምና ጋር የተያያዘ ነገር ያገኘ ነው እሱን። ቡና ኤክስፖርት ስታደርግ እኮ ኢትዮጵያዊ ቡና እየጠጣ ነው ኤክስፖርት የሚደረገው። ስንዴም ኤክስፖርት የምታደርግ ከሆነ ኢትዮጵያዊ ስንዴ ሳይቸግረው ነው መሆን አለበት ብዬ ማምነው። ኤክስፖርት ማድረግ የ economic achievement የመጨረሻው ደረጃ ነው ማለት አይደለም። ምንድን ነው የኢትዮጵያ ችግር? ምንድን ነው ለእድገታችን እንቅፋት የሆነን ነገር? መሬት ላይ የምናየው እውነታ የዛሬ ዓመት 2.50 ይሸጥ የነበረው ዳቦ አሁን 5 ብር ነው። የህዝብ ቁጥሩ ትንሽ እንደነበረው ሁሉ አምራች ኃይሉም ትንሽ ነበረ። ምን እንደሚያስፈልገን ሳናቅ ኦ በቃ እየተትረፈረፈ ነው፣ ይሄን ያህል ኩንታል ልናመርት ነው፣ okay ያ ኩንታል ይበቃል። ከዚህ በኋላ እርዳታ ካላስገባን ራሱ ትልቅ success ነው። ሲጀመር በአየር ጸባይ ላይ የተመረኮዘ ግብርና ይዘህ በበጋ 50 ሚሊዮን ኩንታል ማምረትህን ራሱ እርግጠኛ መሆን አይቻልም። የዳቦ ዋጋ ከ5 ብር ወደ 10 ብር አያድግም ወይ የሚቀጥለው ዓመት? እሱ ያሳስበኛል። በአንድ ዓመት ውስጥ ማንም ሰው በምግብ እጦት በረሃብ እንዳይሞት ማድረግ ይቻላል። ማንም ሰው ከቤት ወጥቶ ጎዳና ላይ እንዳያድር ማድረግ ይቻላል። ብዙ ስንዴ ማምረት የሚፈልጉት ጠላቶቻችን ለማሳፈር ነው ወይስ እኛን ለማጥገብ ነው?
በድሮን ተዋግተህ፣ በበሬ አርሰህ፣ ይሄንን ህዝብ ቀልበህ፣ ይሄንን ኤክስፖርት አድርገህ ችግርህን በዛ ደረጃ ፈታለሁ ብሎ ማለት በራሱ እኔ ለአባባሉ ይቅርታ እንጂ የትኛዋን ኢትዮጵያ ስለነማን ነው እያወሩልን ያሉት?
በሌባና ፖሊስ አይነት አባሮሽ ማጥፋት ይቻላል ብዬ ነው ያላምነው።
ራሱ ካቢኔ ውስጥ ያሉት ሰዎች ወይም ደግሞ የብልጽግና ሰዎች እውነት ነው ብለው እንደማይቀበሉት እርግጠኛ ነኝ።
እነዚህ ሰዎች ከጥቁር ገበያ ገዝተው ለኢትዮጵያ ገበያ የሚቀርብ ነገር እኮ ነው import የሚያደርጉት አይደል? በደም ነው መልቀቅ ያለብህ። ያንተ ባልሆነ ዶላር ቁጥጥር ማብዛት ምንም አይጠቅምህም። መንግስት ብዙ ዶላርና ብዙ ገንዘብ የማያስፈልገው ነው መሆን ያለበት። በቅሎ ገመዷን አሳጠረች በጠሰች፣ ለራሷ አሳጠረች የሚባለው አይነት እርምጃ ነው።
በራሷ አሳጠረች።
ዝም ብለህ ህጋዊ ነው ህጋዊ አይደለም ምናምን ብቻ ለአገር ለማስተዳደር በቂ አይደለም። ህጋዊ ያረከው እኮ ህግ አውጥተህ ነው። ምንም ህጋዊ ያልከውን ነገር ለመሻርም ህግ አውጥተህ መሻር ይቻላል እኮ። የትኛው ይሻላል ነው። ህጉን አስፈጽማለሁ ብለህ ወደ ባሰ ችግር ውስጥ መግባት አለብህ ብዬ አላስብም። አንድ የውጭ ዜጋ በዶላር ለተከራየው ቤት በብር የሚከፍልበት ምንም reason የለም። ስርዓቱን፣ ሰዎችን ሳይሆን ስርዓቱን የማይመች ማድረግ ይቻላል። በብዛት ኢኮኖሚስት የተባለ ሁሉ የሚላት ናት። ይሄ የውጭዎቹን ሰዎች interest ያማከለ recommendation ነው። ብሔራዊ ባንክ በ110 ይዘርዘር ብሎ ባወጣ ማግስት 150 ይገባል። ልክ MNCs ከየት ያምጡት እኮ አትጠይቃቸውም አይደል? ዶላር ይዘው ሲመጡ foreign direct investment ስትጠይቅ እኮ ዶላር ከየት አመጣ ብላ አትጠይቀውም። ለምን ኢትዮጵያዊውን ታስጨንቋለህ? ከየትም ያምጣው፣ ከ black market የገዛውን ዶላር በቃ ያስገባበት ምን ችግር አለው?